ሰላም ጤና ይስጥልን። የአርትስ የመዝናኛ ፕሮግራም ተከታታዮቻችን እንደምን ቆያችሁ? በድጋሚ መልካም በዓል። እንግዲህ የዋዜማ ፕሮግራማችንን ወደ እናንተ ማድረስ ከጀመርን ትንሽ ቆየት ብለናል። አሁን ደግሞ የምንገኘው የቅዳሜ ገበያ ፕሮግራማችን ላይ ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ዳጊ ሽፎን ተገኝቻለሁ። ዳጊ ሽፎን የተገኘሁበት እንግዲህ ቀጣይ ላለኝ ፕሮግራሜ እምር ድምቅ ብዬ የተለያዩ የባህል አልባሳትን ለማየትና እንዲሁም ደግሞ ዋጋቸውን ለእናንተ ለማድረስ ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ መልካም በዓል። እንግዲህ ተመልካቾቻችን ከዳጊ ጋር ነው የምንገኘው። እኔ እንኳን አቅሻለሁ ዳጊ፣ ለተመልካቾች የራስሽን አስታውቂ።
እሺ፣ ስሜ ዳግማዊት አበራ እባላለሁ። የባህል አልባሳትን፣ ሽፎኖች እንዲሁም ጌጣጌጦችን በማቅረብ እታወቃለሁ።
በጣም ጥሩ ዲዛይነር ነሽ።
አዎ፣ ያው ዲዛይን አደርጋለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዛሬ እንግዲህ የዋዜማ ፕሮግራም ልንሰራና እንዲሁም ደግሞ ልብስ ልናይ፣ በተለይ ለእኔ ቆንጆ ልብስ ፈልጌ የመጣሁት እውነቱን ለመናገር ለተመልካቾቼም በዛው ቆንጆ ልብስ ዳጊ ጋር አለ፣ ዋጋው ስንት ነው የሚለውን check ለማድረግ ነው የመጣ ነው። እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን። ደስ ብሎኛል መርጠሽኝ ስለመጣሽ። አሉ ላንቺ የሚሆኑ ቆንጆ ቆንጆ ትመርጫለሽ።
በጣም የምትወጂው በዓል ምንድን ነው?
አዲስ ዓመት እና ጥምቀት።
አዲስ ዓመትና ጥምቀት። ፋሲካስ?
ፋሲካም አዎ፣ ያው በደንብ።
ከሁሉም ግን አዲስ ዓመትና ጥምቀትን ትወጃለሽ። በጣም ጥሩ። ስለዚህ የተለያዩ የጎንደር አልባሳት፣ ሽፎኖች፣ በተለይ ፈትል በጣም አሉ እሷ ጋር አሉኝ። እውነት ነው?
አዎ አሉ። በደንብ ቆንጆ ቆንጆ የሆኑ ፈትሎች አሉ።
ፈትልና ያኛው ምን እንደሚባለው መነን ምንድን ነው ልዩነቱ?
መነን። ልዩነቱ ፈትል እንደምታያቸው እነዚህ ቀሚሶች በፈትል የተሰሩ ናቸው፣ በእጅ የተጠለፉ ናቸው። እነዚህ ደግሞ በመነን ሆኖ ፈርጥ ተደርጎባቸው የተሰሩ ቀሚሶች ናቸው።
ስለዚህ ሰው እንደ ምርጫው ነው እንጂ ሁለቱም አይነት አንቺ ጋር አለ።
አለ፣ ሁሉም አይነት እኔ ጋር አለ። ያው ግን በደንብ በፈትሉ እታወቃለሁ። የድሮ ቀሚሶችን ዲዛይን በማድረግ በአዲስ መልክ በማውጣት እንደዚህ አሳምረን እያቀረብን ነው።
እውነት ነው። አሁን እኮ የድሮ ነገር ነው የተመለሰ ያለው።
አዎ በደንብ።
Even ሰው ከ normal ልብስ ይልቅ አሁን ላይ ድሮ በዓል ቀን ካልሆነ like እንደ ዛሬ ወይ ዋዜማ ወይ በዓል አልፎ ካልሆነ normal ቀን ላይ ብዙ አይደረግም ነበር። አሁን ግን normal ም ቀን የአበሻ ልብሶች እየተለበሱ
አዎ ሁሉም በጣም ተፈላጊነት አለው። ብዙ ሰው ደስ ይላል። አሁን ያለው ነገር ወደ ባህሉ ተመልሷል።
ወደ ድሮ ነገር ተመልሷል።
አዎ።
እዚሁ ነው የምታሰራቸው እነዚህ ልብሶች?
እነዚህ አሁን የእጅ ጥልፎችን የሚጠልፉ typical የሆኑ ድሮ ላይ የሚጠልፉ ጠላፊዎች ከነሱ ነው የማስጠልፋቸው።
ጠላፊዎች
የእጅ ጠላፊዎች አሉ።
ስለዚህ በደንብ ይዟል በይኝ ማለት የድሮውን በደንብ ነው ያወጣው።
አዎ በደንብ።
በጣም አሪፍ። ብዙ ጊዜ አሁን የባህል ልብስ በጣም ሰው የተቸገረው ነገር እውነቱን ለመናገር ለብሳሹ አንድ ቀን ሁለት ቀን ከተለበሰ በኋላ ወይ ፈርጡ ይረግፋል ወይ ይሄ እዚህ ጋር ላስቲኩ ይመዘዛል ምናምንና እንደዚህ አይነት ልብሶች ግን እንደዚህ አይነት ጸባይ ያለባቸው አይመስለኝም።
አዎ እነዚህ እንደዛም አይነት ባህሪ የለባቸውም። ያው እነዛም ቢሆኑ የሚሰሩት ልዩነት ይኖራል እንጂ በደንብ ከተሰራ እነዛም ቢሆኑ አዎ አይገጥምም።
ብዙም እንደዚህ አይነት ነገር አይኖርም።
አዎ።
እሺ፣ ስለዚህ የተለያዩ ልብሶች እንያቸውና ያሉሽ ልብሶች ከዛ በኋላ እኔ የምወደውን
እሺ። ትመርጫለሽ። እሺ።
ይሄም ቆንጆ ነው በእርግጥ ደስ ይላል።
አዎ እስኪ ሞክር እዩና አድርገሽ የወደድሽውን እንመርጣለን።
እኔ የምልሽ ይሄ ነገር ግን size ምናምን የለውም እንዴ?
Size ብዙ ጊዜ እነዚህ በመቀነት ነው የሚደረጉት እና ለሁሉም አይነት ሰው መሆን የሚችሉ ታስበው ነው የሚሰሩት።
ስለዚህ ለእኔ size ይሆናል ገብቼ እሺ፣ ሌሎች አይነቶች እስቲ ያሳይ።
ይሆንሻል አድርገሽ ታያለሽ። እሺ። ብዙዎቹ እስኪ በፈትል ካሉት ላስመርጥሽ፣ ያው በዓልም ስለሆነ የፈለግሽው እሱ ነው አንቺ።
ፈትል ነው አሁን የሚያሰብኩት። በጣም ያምራል ይሄ።
እነዚህ ያሉ ሌሎች
የሚከብድ ይመስላል። እኔ የምልሽ ሲታጠብ color ኦቻቸው የመልቀቅ ይሄኛው color እነዚህን የማበላሸት አይነት ጸባይ አለ?
የለም ምንም አይነት እንደሱ እውነት።
በእውነት ስለዚህ አስተማማኝ ነው፣ መምረጥ ብቻ ነው።
አዎ በደንብ መምረጥ።
እሺ፣ ሌላም አያሳየኝና
አዎ እሺ።
ሁሉም ሰው እንዳልኩሽ ያው ቆንጆ መልበስ ይፈልጋል። ጥሩ በጣም ያምራሉ ጥልፎቹ እና የዋጋው ነገር ነው ህዝቡን የያዘውና ያው ማከለ ነው ወይ እንደው ማህበረሰቡን ያወጣችሁት ዋጋ?
አዎ በጣም። አዎ በደንብ ሁሉንም ያማከለ ነው። ያው አንዳንዴ በየጊዜው እቃ እየገዛሽ ብዙ ወጪ ታወጫለሽ የማያገለግል ሲሆን ማለት ነው። እነዚህ ግን በደንብ ታስበው እንዲያገለግሉ ተደርገው የተሰሩ ስለሆነ እንዳልኩሽ እነዚህ የእጅ ጥልፍ ናቸው እና እነዚህ አሁን የሚሸጡት ከኋላ በሽመና የተሰሩ የእጅ ጥልፎች ናቸው። እስከ 17 16 ድረስ ይሸጣሉ fair በሆነ ዋጋ። አዎ።
17 16።
አዎ።
ይሄን የመሰለ ልብስ 17 ርካሽ ነው ለማለት አይደለም።
እና አይ ያው ታሳቢ አድርገን ነው እኛም ስናወጣው።
እንዳልሽው ምንም የማይሆን ከለሩ የማይለቅ የሚቆይ ከሆነ ይሁን። አሁን የሀገር ላይ ያለው ልብስ
ለሁሉም የሚያገለግል ነው። እናቶቻችን የሚያደርጉት ልብስ እስካሁን ድረስ መለበስ የሚችል ነው። ይህም ደግሞ አዎ ዘመን የሚሻገር አይነት ልብስ ስለሆነ በአሪፍ ዋጋ ነው እንደው።
ተቀምጦ ትክክል ነሽ። 17 ጥሩ ነው እያልሽ ነው።
አዎ በጣም።
እንግዲህ ተመልካቻችን ይሄን የመሰለ ጥበብ በ17 ሺህ ብር እያለች ነው ዳጊ። እውነቱን ለመናገር በጣም ያምራል። ዋጋውን ደግሞ በደንብ ስትከራከሩ አስተያየት ይደረጋል። ይሄኛውስ?
ይሄኛው ቀሚስም ይሄኛው 18,500 ነው የሚሸጠው። ያው ጥልፉ ፊት ለፊት ያለው ጥልፍ በጣም ሰፊ ነው።
አዎ እያየሁት ነው።
አዎ አንገቱ ላይ ያለው።
አንገቱ ላይ ያለው የሚከብድ ይመስላል ሲታይ ማለት ነው ትልቅ ስለሆነ፣ ግን እውነቱን ለመናገር አይከብድም።
አዎ አይ ስታደርጊው ከባድ የሚባል አይደለም።
እስቲ ደግሞ አርጌ ደግሞ እስቲ በደንብ አየዋለሁ።
አዎ
Okay እሱ ደግሞ
እነዚህ ደግሞ አዎ፣ ቀሚስና ሱሪ።
በጣም አሪፍ በእውነት የተለያዩ የፕሮግራሞች ላይ አሁን አርግሻቸው ብትሄጂ በጣም ውበት የሚሰጡ አይነት ነው።
በጣም እነዚህ ደግሞ ቀለል ያሉ ናቸው። ሲደረጉም ደስ ይላሉ በጣም።
በጣም ያምራል። ስለዚህ ለክቼ የወደድኩትን በደንብ ልከራከር ይሻል።
ጥሩ በቃ።
ከፕሮግራሞች ፍጻሜ ድረስ አብራችሁን ቆዩ።
Wow በጣም አምሮብሻል።
ወደድሽ?
በጣም በጣም።
እኔም በጣም ነው የወደድኩት። እኔ የምልሽ ቁመቱ እንዴት ነው? ተለክቶ ነው የተሰራው ወይስ እንዲህ ለሁሉም ሰው እንደዚህ ነው?
ቁመቱ አሁን ያው በልኬታ የሚፈልግ ሰው በልኬታ ይሰራል። ብዙ ጊዜ ግን የባህል ቀሚስ ረዘም ሲል ከፍ ባለ ጫማ ስለሚደረግ የብዙ ሰው ምርጫ ረዘም ሲል ነው።
ከፍ ሲል ረዘም ብሎ ከፍ ባለ ጫማ መደረግ።
አዎ አዎ አዎ
እውነቱን ለመናገር ይከብዳል ብዬ ነበር። ምንም አይከብድም። ምንም አይከብድም ማለት መጀመሪያ ሲታይ ሰፊ ትልቅ ስለሆነ እንትን ይላል።
እውነት ነው። አዎ እውነት ነው ይመስላል። አዎ
እኔም በጣም ነው የወደድኩት።
በጣም ነው ያማረብሽ።
እንግዲህ ይሄን የመሰለ ጥልፍ ቀሚስ በ17 ሺህ ብር ዳጊ ጋር መታችሁ ማግኘት ትችላላችሁ። በጣም ነው የሚያምረው። በጣም ነው የወደድኩት።
በጣም።
ሌላ ታዲያ አለቀ ወይስ አይቺ ከነዛ ውስጥ ልምረጥ?
እስኪ ምረጪና
ይሄኛው እኮ ገና ከሆኑ
ይሄና ይሄም በጣም ያምራል።
በጣም simple ናት። የቅድሙ ለብሼ ይሄኛውን ደግሞ ሳየው በጣም
አዎ ይሄ ደግሞ ቀለል ያለ ነው ይመስላል።
ለእኔ ምን ቢሆን ለእኔ ነው ሊሰራሽ ይሄኛው በጣም ነው የሚያምረው። ያኛው ይመስለኛል ፕሮግራም ይጠይቃል።
ፈትሉ አዎ፣ ማለት ብዙ ጊዜ ሀበሻ ቀሚስ እኮ ለፕሮግራም ይደረጋል።
አሁን simple አበሻ ቀሚሶች አንዳንዴ የትም ቦታ ብታደርጊያቸው ችግር የሌላቸው አሉ።
አዎ እውነት።
ቤተክርስቲያን፣ ክርስትና አሁን ሲሆን ይሄ ለምን አይነት ፕሮግራም የሚሆን ይመስልሻል?
ያው እንደየሰው እንደ ፕሮግራሙ ያደርገዋል። ለሁሉም አይነት ይሆናል። ግን ለሰርግ ለሙሽራ ምናምን አይሆንም። በጣም ቀለል ይላል ይሄ። ከዛ ውጭ ላሉ ፕሮግራም ግን ለሁሉም መሆን ይችላል።
ይሄ ስለዚህ አሁን የወንዶች ምናምን በዚህ ማሰራት እንችላለን።
አዎ በዚህ በራሱ ተመሳሳይ ሆኖ መሰራት ይችላል።
በጣም ነው የወደድኳት። እሺ በጣም ታምራለች።
አዎ በጣም ነው የሚያምረው።
አሁን ይሄ ልብስ ታዞ በስንት ቀን ይደርሳል?
እነዚህ ቀሚሶች እስከ 2 ሳምንት ድረስ ተሰርቶ ያልቃል።
2 ሳምንት።
አዎ የእጅ ጥልፍ ሲሆን ማለት ነው። የማሽን ሲሆን ደግሞ ሳምንት በሳምንት ውስጥ ይደርሳል።
በጣም ነው የወደድኳት እቺንም።
አዎ አዎ እስኪ እና ቆንጆ ነው።
ስለዚህ ሌላም አለኝ አይደል? ስለ
ሁሉም በልክሽ ነው የሚመስሉት ስታደርጋቸው ይመስላል።
ለእኔ ነው እንዲሰራሽ። እቺኛዋ ደግሞ የሆነ ሳይዜ ነገር መሰለች አይደለ?
አዎ አዎ
ለምንድን ነው ይሄኛው ከዛኛው በጣም ቀለለብኝ?
ፈትሎቹ እነዛ ጥልፉ ትልቅ በሆነ ቁጥር ፈትሉም እየወፈረ ነው የሚሄደው። ለምን መቋቋም እንዲችል ጥልፉን ማለት ነው።
Okay ጥልፉ ትልቅ ሲሆን ለዛ ነው ወፍራም የሚሆነው።
አዎ አዎ
እቺ አሪፍ ናት size ዋ ማለት ነው። ግን ቀይ color ነው ያለው።
Color ያው በምትፈልጊው አይነት color መሰራት ይችላል።
ስለዚህ እችኛዋ ቀይ ስለሆነች እኔ ጥያታለሁ።
በተለያዩ color። እሺ ትቀይሪያለሽ።
ስንት ናት ግን ዋጋዋ?
እቺ 10,000።
አይ ዋጋዋም ጥሩ ነው እና ያምራል።
አዎ እኔ ምረጪ ካልሽ ሁሉንም ነው።
ሁሉንም ዛሬ ልልበስ።
ያው ቆንጆ ቆንጆችን ነው እንድትመርጪ ያደረግኩ። እስኪ አንቺ ምርጫ የትኛው ሆነ?
ስለዚህ ሁሉንም ዛሬ ልልበስ። በእርግጥ እውነቷ ነው፣ ለመምረጥ በጣም ነው እኔንም የከበደኝ ማለት ነው። ተመልካቾችን ያግዙን።
እስኪ ያው ሳይሻል አይቀርም።
በጣም ነው ይህንን የሚወደድኩትና ይሄኛው ቅልል አለኝ ማለት ጥልፉን የመጀመሪያውን ወድጄዋለሁ፣ ግን ያኛው ትንሽ ከበድ ሰፋ ስላለኝ ይችኛዋን ደግሞ በደንብ ከእኔ ጋር fit አድርጋለች።
አዎ በደንብ በደንብ።
ወደሻታል። እኔም በጣም ወድጃታለሁ። ይሄኛው ስንት ነው ዋጋው?
እሱ አዎ
ነው እንግዲህ ዋና ለምን ተመልካቹ የሚጠይቀው ዋጋው ነው እንጂ ልብሶቹ ምንም እንደሚያምሩ ጥያቄ የለውም።
ይህን እንዳልኩሽ 17,000 በጣም በአስተያየት።
በአስተያየት በጣም ለደንበኛ በተለይ ደግሞ አርትስ ቲቪ ብሎ ይምጡ አይደለ?
ለዛ ነው በእናንተ የሚመጣ ይሄ አስተያየት ለእናንተ ነው።
17
ከዛ ውጭ ላለ ይጨምራል።
ስለዚህ 17,000 ይሄን የመሰለ ቀሚስ ዳጊ ሽፎን ታገኛላችሁ መታችሁ። እኔ በጣም የወደድኩት ይሄንን ነው ማለት ከብዶኛል ለመምረጥ፣ ግን ከሁሉም ለእኔም size ኤን ነግሬ አይደለም የመጣሁት እንደ ድንገት ነው። ስለዚህ ለእኔም size የተመቸኝ ይሄ ነው። ስለዚህ ቀሪ ፕሮግራሞቼን በዚህ ውብ ጥበብ አሳልፋለሁ ማለት ነው።
ስለዚህ ጌጣጌጦችን አድርገሽ ሙሉ ለብሰሽ ብትወጪ more ያምራል።
ሙሉ ባህሉ ለምን ይሄ አሁን የምን ሀገር አለባበስ ነው?
አዎ አዎ፣ የጎንደር ባህል።
ጎንደር
አዎ
የጎንደር አለባበስ ነው። በፊት የነበረው ቀይ ጥለት፣ ከዛ ደግሞ የሆነ አንድ ጥልፍ አለ በደንብ በጎንደር የሚታወቀው አጠላለፉ እንዲሆነው እዚህ ድረስ ምናምን
አዎ፣ ያው ብዙ ጊዜ አሁን የአማራ የሆነ ባህል ብዙ ተመሳሳይ ነው። አንድ አይነት ማለት ትችያለሽ። በሆነ በሆነ ነገር ልዩነት ይኖራል እና ይሄ የጎንደር ነው።
የጎንደር ነው። አንድ ደግሞ መጥቶ ነበረ ባለፈው እያየሁት የዘጌ ነው ብር በብር የሚሰራ አለና አሁን በወርቅ መጥቷል አሉኝ።
አዎ
እውነት አለሽ
አዎ፣ በወርቅም አለ። ያው ብዙ order ነበር ወጥቷል።
ካለሽ እሱን ላድርግ ብዬ
ለሌላ ፕሮግራም አዘጋጅቼ እጠብቅሻለሁ።
በብርም በወርቅም ነው የሚሰራው።
ይሰራል። አዎ በወርቅም በብርም መሰራት ይችላል።
የወርቁ ስንት ነው?
እስኪ አሁን እንደየእንትኑ ስለሚለያይ አዎ እንደ ብዛቱም
እንደየሰዓቱ ወርቁ የሚገባው።
አዎ
ቆይ ሙሉ ወርቅ ነው የሚገባው? ምን ትላላችሁ ተመልካቾች? እዚህ ላይ ሙሉ በወርቅ የሚጠለፍ የሀበሻ ቀሚስ የጎንደር ባህላዊ አልባስ የጎጃምም ቢሆን አለኝ እያልሽ ነው ዳጊ፣ ዋጋውን አይደል?
አለ። አዎ የጎንደርም የጎጃምም አለ። አዎ አዎ ቀሚሱን አምጥተን ሙሉ የተሰራውን አድርገን ዋጋ እናወጣለታለን።
በእውነት በብርም
ታያለሽ። በእውነት በብርም በወርቅም ይሰራል። አዎ እንዲሁም ደግሞ ያው በ normal ም መሰራት ይችላል።
ገንዘቡ በጣም እንጃ በቃ በወርቅ ግን እንዴት ነው ተለብሶስ የሚወጣው? በጣም ጥያቄ ነው። ለማንኛውም ለጊዜው እኔ ይሄን ወድጄዋለሁ በጣም። የወርቁም ስታመጪ ደግሞ መተን እንገዛለን አይደል?
እሺ እቀበላቸዋለሁ።
እና የቀረ እንትን አላልሽ።
አዎ ጌጣጌጦችን አድርገሽ
ይሄ ምንድን ነው?
ይሄ ጥሩራ ግንባር ላይ የምናደርገው ነው።
ጥሩራ።
እስኪ አንገትሽ ላይ የምታደርጊው እንዲሁም አምባሮችን ላድርግልሽና እነዚህ ጌጣጌጦች ሁሉም ቦታ አይገኙም ነበር ብዙ ጊዜ።
አሁን ግን ዳጊ ሽፎን
አሁን ላይ ግን አዎ አዎ ሁሉንም አይነት የባህል
እውነት ለመናገር በጣም ቆንጆ ቆንጆ ልብሶች ናቸው ያሉት በእውነት ተሟላ።
እንደዚህ ሙሉ ሲሆን ውበት አለው፣ ቀሚሱም ውበት ይሰጠዋል። በጣም ቆንጆ ይሆንሻል።
በጣም ያምራል። Thank you, thank you ዳጊ። እኔንም እንዳሳመርሽኝ እንግዲህ ተመልካቾቼ ሲመጡ ዋጋ እየቀነስሽ በደንብ አሳምሪልኝ ነው የምለው መጨረሻ እና አድራሻሽን ንገሪያቸው።
አድራሻችን 22 ወርቁ ህንጻ ጎን ሁለተኛ ላይ እንገኛለን። ስልክ ቁጥር በ0944 11 55 11 ማግኘት ትችላላችሁ። እንዲሁም የቲክቶክ account ዳጊ አበራ በሚል account ማግኘት ትችላላችሁ። ይምጡ ይጎብኙን። እንደነዚህ አይነት ቆንጆ የሆኑ አልባሳትን፣ ሽፎኖችን እንዲሁም ጌጣጌጦችን ማግኘት ትችላላችሁ።
እናመሰግናለን። ቲክቶክ ላይ ደግሞ በደንብ ነው ማይሽ እና በደንብ ትሰራለሽ ቲክቶክ ላይ።
እውነት ነው።
ስለዚህ በደንብ text ቢደረግልሽ ቲክቶክ ላይ ትመልሻለሽ።
አዎ መልሳለሁ በደንብ።
በጣም ጥሩ። ውጭ ሀገር ለሚኖሩ ደንበኞችሽ የመላክ
አዎ ብዙዎች ደንበኞች አሉን። ወደ ውጭ የትም ሀገር እንልካለን። ሀገር ውስጥም ላሉ ከሀገር ውጭም እንልካለን።
በጣም ጥሩ። ስለዚህ እንግዲህ እኔ ጥያቄዎችን ጨርሻለሁ፣ ልብሴንም አግኝቻለሁ።
መልካም በዓል ማለት የምትፈልጊው፣ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድል ልስጥሽ።
ለመላው የኦርቶዶክስ እምነት ተከታይ ለሆናችሁ እንኳን አደረሳችሁ አደረሰን። እንዲሁም ለቤተሰቦቼ፣ ለጓደኞቼ፣ ለሁላችሁም መልካም በዓል። ለእናንተ።
Thank you። እንግዲህ እንደዚህ በአማረ ልብስ ዝንጥ ስላረግሽን፣ እንደዚህ አይነት ያማረ ልብሶች ማግኘት ከፈለጋችሁ እንዳለችው ወርቁ ህንጻ አጠገብ ሁለተኛ ላይ ዳጊ ሽፎን መታችሁ እንደዚህ የሚያማምሩ ልብሶች እንዲሁም ሽፎኖች፣ ጌጣጌጦች ማግኘት ትችላላችሁ። እንግዲህ ከዳጊ ጋር የነበረን ቆይታ ይሄን ይመስላል። ቆንጆ ልብስ አግኝቻለሁ። ቀጣይ ፕሮግራሜ ደግሞ ወደ ዮድ አቢሲኒያ ነው። ተከተሉኝ። እንግዲህ ዛሬ በዓልን አብረን ነው፣ ዋዜማ ነው። ዋዜማን በደንብ ድምቅ ብለን እናሳልፋለን። ዮድ አቢሲኒያ እንገናኝ። በድጋሚ እንኳን ለዋዜማ በሰላም አደረሳችሁ እያል የቅዳሜ ገበያ ፕሮግራማችን እንደቀጠለ ነው። እንግዲህ ከዳጊ የባህል አልባሳት እንዲህ ዝንጥ እንዳልኩ በቀጥታ የሄድኩት ዮድ አቢሲኒያ ነው። ዮድ አቢሲኒያ ለበዓል ዋዜማ የተለያዩ ዝግጅቶች አዘጋጅተናል ብለውናል። እንግዲህ ከእነሱ ጋር የሚኖረን ቆይታ ወደ እናንተ ማደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ነሽ?
እግዚአብሔር ይመስገን።
ዋዜማ እንዴት ነው?
ዋዜማ ቆንጆ ነው።
ቆንጆ ነው አይደለ? በእርግጥ ቤታችሁም አንቺም ዋዜማ መስላችኋል።
ዮድ አቢሲኒያ ሁሌም እንግዲህ ሁሉም በዓላቶች በመጡ ቁጥር ሁሌም ደግሞ በዓል በዓል ነው።
በዓል በዓል አይደለ ይመስላል። ለነገሩ እንደዚህ አይነት ባህላዊ ቤት ገና ስትገቢ የሆነ ደስ የሚል ነገር አለዋ። ባህልን የሆነ አመት በዓል የሚመስል ነገር ብቻ አላችሁ።
ቤት ቤት ነው የሚመስለው።
አዎ፣ አብዛኞቻቸው እና ለዚህ ይመስለኛል ከውጭ የመጡ ሰዎች፣ የሌላ ሀገር ዜጋዎች ብዙ ጊዜ ባህላዊ ቤት የሚወዱት።
ያው እንግዲህ ባህሉን ያለውን ነገር ለማወቅ የመጀመሪያው አማራጭ ባህል ቤት ነው። ጭፈራዎቹን፣ የባህል ምግቦቹን፣ የባህል መጠጦቹን የሚያገኙበት ስለሆነ
ስለሆነ ነው። ትክክል። ያስኩሽ ቦሬ ግን ራስሽን ሳታስተዋውቂ ለተመልካቾች፣ እኔ እንኳን ስለማቅሽ ቀጥታ ተቀበልሽኝ፣ በቃ ወደ ጉዳይ ገባ። ራስሽን አስተዋውቂ እስኪ።
እሺ፣ ጽዮን ዘዩ እባላለሁ። የዮድ አቢሲኒያ ሳሊተ ምሕረት branch የባህላዊ ሬስቶራንት supervisor ነኝ።
ሳሊተ ምሕረት branch ስትይ ስንት branch ነው ያላችሁ?
ቦሌም አለ።
ቦሌ።
አዎ።
ይሄኛው ስንት ዓመት ነው ከተጀመረ፣ ስራ ከጀመራችሁ?
ይሄ ባህል ቤቱ ከጀመረ 11 ወር አካባቢ ሆነው። ከዚህ ጋር አንድ ላይ ደግሞ international ሆቴል አለን። እሱ almost ወደ 3 አመት አካባቢ የሆነው ነው።
ስለዚህ ዘመናዊ ነገር ለሚፈልግ ዘመናዊ፣ ባህላዊ ነገር ለሚፈልግ ባህላዊ ነገር አዘጋጅታችሁ በጣም አሪፍ።
ሁሉንም በአንድ ላይ።
እንግዲህ ነገ ፋሲካ ነው። ፋሲካን ዋዜማውን ደግሞ እስቲ እንዳልኩሽ ቅድም በዮድ አቢሲኒያ እናሳልፍ ብለን የተለያዩ ዝግጅቶች አሉ። እውነት ነው?
አዎ። እንግዲህ ከሌላው ጊዜ ለየት የሚያደርገው አንደኛ ያው ዛሬ ጾም ነው። በእርግጥ እንዳልኩሽ ጾመኛ ላልሆኑት፣ እራት መጥተው መብላት ለሚፈልጉ እና ደግሞ የባህል ባንዱም ሁሌም እንዳለ ነው። የበዓሉ ዕለት ግን የተለያዩ አዳዲስ የባህል ጭፈራዎች፣ የተለያዩ ዘፈኖች፣ ምግብና መጠጣችን እንግዲህ እስከ ዛሬም ድረስ ጾመኛም ለሆኑ ጾመኛም ላልሆኑ ስለሆነ የነበረ ለማይጾሙ ሰዎች የፍስክ ክትፎውም ጥብሱም ጎረድ ጎረዱ
ጎረድ ጎረዱ እንደው ጥሬውም ሁሉም አለ።
ጥሬ ስጋ የለንም። በእርግጥ ክትፎ
ምን ነው እኔ የምወደው ነገር ጥሬ ስጋ የለም።
ጥሬ ስጋ የለንም።
ይሁን በቃ ጎረድ ጎረዱም ክትፎም ሁሉም ነገር አለ። ነገ ስንመጣ ጥሬውም በእውነት እንደው አካቱት፣ በጥሬ ወዳጆች ስም ነው ይሄን የምለው አይደለ?
ወደፊት እንግዲህ
ጥሬም ብታደርጉ ጥሩ ነው እንላለን። ጾም እንዴት ነበር?
ቆንጆ ነበር። ጾም ቆንጆ ነበር።
ምን ይዛችሁ ቀረባችሁ ለጾሙ?
ለጾሙ የጾም ብፌ አዘጋጅተን ነበረ። የጾም ብፌ ብቻም አይደለም ደግሞ ሁለትም ምናምን ሆነው ተነስተው ብፌ ማንሳት ለማይፈልጉ፣ ቁጭ ብለው መመገብ ለሚፈልጉ በመሶብ በአገልግል ተጨልፎ የሚመጣ special በየአይነቱ ነበረን። አዎ።
በስመ አብ፣ የጾም ብፌ ነበረ።
አዎ፣ የጾም ብፌ ነበር።
እንግዲህ 2 ወር ሙሉ ለእኛ ሳትነግሩን ግን የጾም ብፌ ብቻችሁን ትበላላችሁ
እውነት ስህተት ነው። እናንተ ናችሁ ያላያችሁት።
እንጂ በደንብ እንትን ተብሏል፣ ተነግሯል።
አዎ። አዎ፣ ብሮሸር ለጥፈናል። አዎ።
ስለዚህ ያ እኛ ነን ያላየነው። እንግዲህ በሚቀጥለው ጾም እኛ ነን መጀመሪያ የምንመጣው። እሺ፣ ሁለት ሰው ሆኖ የሚበላው ያልሽኝ ከብፌ ተነስቶ ማንሳት ለማይፈልግ እዚሁ የሚመጣለት ነው።
አዎ፣ ከውስጥ ከ kitchen ተጨልፎ በአገልግል የሚመጣ።
በጣም ጥሩ። እኔ እንግዲህ የሰማሁት በጣም ዮድ አቢሲኒያ የሚገርም ጠጅ አላቸው ምናምን ተብሎ ነበር። እስካሁን ግን ምንም ያየሁት ነገር የለም።
በወሬ ይዤሽ ይቅር ይቅር።
ስለዚህ ጠጁ ይምጣልና።
አዎ፣ ጠጅ ይምጣልን።
እንግዲህ እንደዚህ የሚያምር ጠጅ መጥቷል።
አዎ።
Cheers! በዓል በዓል ይመስላል እንግዲህ ቆንጆ ነው። ማር ነው።
አዎ፣ of course ጠጅ ከማር ነው የሚሰራው።
ኧረ አሁን አሁን ብዙ ነገር መጥቷል። የሚቀላቀልበት ነገር አለ ይባላል። ለጤና ጥሩ አይደለም ይባላል። ያው እኔ ጠጅ አድናቂ ነኝ፣ ደስ ይለኛል። ስለዚህ ትክክለኛ ማር ነው። በደንብ ጠጃችሁን famous ነው፣ ክትፏችሁን famous ነው።
አዎ፣ ያው እንግዲህ እኛ ለእንግዶቻችን በጥራትም
በውበትም እንደማየው።
አዎ፣ ለእንግዶቻችን ጥሩ ጥሩ የሆነ ነገር ሁሌም የተሻለ ነገር ለማቅረብ የሚመጥናቸውን ነገሮችን provide ለማድረግ ሁሌም እንሰራለን።
እሺ፣ እውነት ለመናገር በእርግጥ ጠጁ በጣም ቆንጆ ነው። እኔ ወድጄዋለሁ። ስንት ነው ጠጅ እናንተ ቤት? ውድ ነው?
አይ፣ ውድ አይደለም።
እንግዲህ የገበያ ዳሰሳ ነው፣ ቅዳሜ ገበያ ነው ብዬሻለሁ። ዋጋው ላይ ነው የምናተኩረው።
ያው በሊትር ነው የምንሸጠው። በግማሽ ሊትር እና በ1 ሊትር አለ። አንዱ ሊትር 4 ብርሌ ከግማሽ ምናምን ይሆናል። አንዱ 1640 ብር።
1640 ብር ብለሽ ውስኪ ሆነብን እኮ። ግን 1640 ብር እውነቱን ለመናገር አራት ብርሌ ጠጅ ውድ አይደለም። ግን ከዚህ በላይ ደግሞ አስተያየት ብታደርጉበት ጥሩ ነው። በቃ
እናስብበታለን።
ለምን ሰው ተደጋግሞ ተደጋግሞ እየመጣ እንዲጠጣ በማለት።
አዎ፣ ያው በእርግጥ reasonable ነው ዋጋችን። እንግዲህ አሁን እንዳልሽው የተለያየ አይነት የተለያዩ ቦታዎች ላይ ጠጅ እንትን ሲባል ከማር የተሰራ ቆንጆ taste ያለው healthy የሆነ ለእንደዚህ አይነት ነገሮች afford ብታረጊባቸውም ብዙ እንትን ስለማይል ማለት ነው።
ትክክል። አይ ዋናውማ እንዳልሽው ጤናማ የሆነ፣ አሁን ላይ ብዙ ነገር እየተቀላቀለ ነው ስለሚባል ጤናማ የሆነ ጠጅ ከሆነ ነገር በምሳሌ ጠጅ በብርሌ ጠጅ እንጂ።
ጠጅ በበር እሺ።
ቅድም እንዳልሽኝ እንግዲህ የጾም ምግብ ከብፌ ውጭም የተለያዩ የጾም ምግቦች አሉና እኔ ግን በጣም ለመቅመስ የጓጓሁት ቅድም ያልሽኝን ነው።
Special በየአይነታችን። አዎ፣ ግድ ነው። እዚህ ድረስ መተሽማ ሳትቀምሺ እንዴት ትሄጃለሽ?
እውነት ነው። ስለዚህ እንግዲህ ጠጃችንን እየጠጣን ደግሞ እራታችንን እንብላል፣ እየበላን እንጫወታለን።
እራታችን ይምጣልን። እሺ።
እራታችንም ደርሷል መሰለኝ። ጣፋጭ የጾም ምግብ አለ ብለሽናል።
አዎ።
ነገ በክትፎ በጎረድ ጎረድ እስክንመጣ ድረስ አዎ በጣም ቆንጆ ነው።
አዎ፣ በጣም አዎ። እንግዲህ እንደምታየው ብዙ አማራጭ አለው። ቀያይ ነገር ለሚበላ፣ በርበሬ የሌለው የሚፈልግ ብዙ አማራጭ አለው።
ስንት አይነት ነው?
አጠቃላይ ወደ 24 አይነት።
24 አይነት ምግብ እንግዲህ ይሄ ራሱ እኮ ያው ብፌ በይው ማለት ነው።
አዎ፣ በእርግጥ የተወሰነ ነገር ነው ልዩነት ያለው ከብፌው። አዎ።
ስለዚህ እንብላል፣ እንቅመስ ውስጥ እንግዲህ በጣም ይጣፍጥ ይመስላል። 24 አይነት ምግብ እኔ እንጃ በቃ በጣም ነው የሚጣፍጠው።
ቆንጆ ነው።
እውነት እሱ በጣም ቆንጆ ነው። ከዚህ መሀል ሰው አልፈልግም ቢል የሚቀር ምግብ ይኖራል።
ምንም ጥያቄ የለውም።
ጭማሪስ ቢፈልግ
ይጨመራል። ዮድ አቢሲኒያ የለም አይጨመርም የሚባል ነገር የለም።
የሚባል ነገር የለም። ሁሉም አለ።
አዎ።
እየበላሽ እኔ እየበላሁ ነው፣ ጠፍቶኛል በጣም።
እሺ።
እንግዲህ ተመልካቾቻችን 24 አይነት ምግብ ነው በየቦታው እየዞርን እየወሰድን ያለ ነው እና በጣም የሚጣፍጥ ምግብ ነው። እሷ እንዳለችው ደግሞ ይሄ ማነሰ የሚል ሰው ካለ ደግሞ ይጨመራል። ወደ አቢሲኒያ መታችሁ አይጨመርም የለም የሚባል ነገር የለም እያልሽ ነው።
አዎ።
በጣም ጥሩ፣ በጣም ይጣፍጣል። ስንት ነው እንዳልኩሽ ዋጋ ነው ዋና።
እንግዲህ ይሄ ለሁለት ሰው በደንብ በቂ ነው።
በደንብ።
ያው 1050 ብር እራት።
1050 ብር እውነት ለመናገር ውድ አይደለም። ያው ማለት ከምግቡ ጥራቱ ከጣዕሙ አንጻር ያን ያህል ውድ የሚባል አይደለም።
አይደለም። አዎ አዎ፣
በጣም ቆንጆ ነው። እየበላሽ እኔ ልጋብዝሽ እንጂ
እየበላሁ ነው።
አንቺ እየበላሽ አይደለም። ምንድን ነው ለ shape
አይ አይደለም፣ እየበላሁ ነው።
ነው ወይስ ነገ ስጋው ላይ ይደርሳል ብለሽ ነው?
በእርግጥ ያው እንግዲህ ከ2 ወር በኋላ ነገ ስጋ ስለምበላ።
በጣም የምትወጂው በዓል ምንድን ነው?
እኔ የምወደው አዲስ ዓመት።
አንቺ ለምንድን ነው አዲስ ዓመት በተለይ የወደድሽው?
ምንድነው መሰለሽ፣ አሁን ሌሎቹ በዓላቶች አብዛኛው ሰው ቤቱ የሚያከብረው ነው። ቤቱ ስልሽ ከ eve ጀምሮ ማለት ነው። አዲስ ዓመት ግን eve ላይ አሁን እኛ ጋር ዮድ አቢሲኒያ ሙሉ ነው፣ እዚህ ፕሮግራም ስላለ ማለት ነው። አሁን የፋሲካ እንደምታየው እንደ eve አይደለም፣ ትንሽ እንግዳ ምናምን ስለሌለ ትንሽ ጭር ይላል እና አዲስ ዓመት።
ይህ ጊዜ ሞቅ ሞቅ ስለሚል እኛ ደግሞ የምንወደው ሞቅ ሞቅ የሚለውና
አዎ አዎ
እውነትሽን ነው። ብዙ ጊዜ ሴት ልጅ ቤት ውስጥ የበዓል መንጎዳጎድ ምናምን አይደል የሆነ ስራ አለ ምናምን። ለእንደዚህ አይነት ሰው ግን እንዳንቺ አይነት ስራ ላለው ሰው ወይ ደግሞ ለእኔም በተጨማሪ ከቤት ውጭ ነው የምናሳልፈው እና ይሄ ነገር እንዴት ነው በተለይ family ላይ?
አዎ፣ family ያለው ሰው ትንሽ ከበድ ሊል ይችላል። ምክንያቱም እንግዲህ በዓል ሲሆን eve ላይ እቤትሽ ሞቅ ሞቅ ማድረግ አለብሽ። ዶሮ ምኑ ምኑ ይሰራል።
ወጡ፣ ሽንኩርቱ ይላጣል፣ ዳቦ ይደፋል፣ ሁሉ ነገር
አዎ አዎ፣ እንግዲህ ዮድ አቢሲኒያ ደግሞ እንደዚህ አይነት በዓላቶች እንደነገርኩሽ አዲስ ዓመትን ለማክበር የሚመጡ ብዙ እንግዶች አሉን፣ ብዙ customer ኦች አሉን እና ለእነሱ የሚገባቸው ማቅረብ ያለብንን service provide ለማድረግ ምግቡ፣ መጠጡ የኛ እዚህ መገኘት እንግዲህ ግዴታ ነው።
ግድ ነው። ትክክል ነው።
አዎ
ስለዚህ ያው እንደው በተለምዶ ቤት ውስጥ ማሳለፉ ምናምን ሴት ልጅ እንደ ባህልም ያው like እንደለመድነውም ነገር ሆነ እንጂ ይሄም በእውነት በጣም ትልቅ ነገር ነውና እንደውም እኔ ከቤት ውስጥ ካሉትም ሰው ሴቶች እናቶች በተጨማሪ ውጭም ስራ ላይ ሆነው የሚያሳልፉት በደንብ እንዴት ነው credit ኡ ሊሰጣቸው ይገባል ብዬ ነው አስበው።
አዎ አዎ፣ ግድ ነው። በእርግጥ ያው ዮድ አቢሲኒያ ከቤት ውጭም ሆነሽ ቢሆን ብታሳልፊ፣ አሁን ስራ ላይም ብሆን ብዙ ምናልባት እኔ ወይ ባለትዳር ልጆች ምናምን ስለሌለኝ ሊሆን ይችላል። እንደዛ ላለው ሰው maybe ለልጆቹ ለ family ው ማቅረብ ያለበትን ነገር ማድረግ ያለበትን ለማድረግ ጊዜው ላይመቻችለት ይችላል። ግን ቤቱ ዝም ብሎ የሚያሳልፍ ሲሆን እዚህ መጥቶ ማሳለፉ ያን ያክል እንትን የሚል ነገር አይደለም። ምክንያቱም ሁሉን ነገር እዚህ ስለሚያገኘው ምግቡ፣ መጠጡም፣ ፕሮግራሙም፣ ዘፈኑም ስላለ።
ሁሉ እናንተ ጋር ክትፎ ጎረድ ጎረድ ጥሬ የለም ማለት አየሽ፣ እንደምወድ ብታውቂ ዞሬ ዞሬ ጥሬ ላይ ነኝ። ክትፎ ስንት ነው የሚሸጡት?
ክትፎ አንድ ክትፎ 1550 ብር።
1550 ብር። እሺ ክትፎስ ይጨምራል?
ያው ክትፎ ስናዘጋጀውም ለአንድ ሰው በቂ ከበቂ በላይ በደንብ የሚሆን ስለሆነ ሲቀርብ ደግሞ አንድ ላይ side ኡ ላይ ጎመን አለው፣ አይብ አለው፣ በአንድ side ማቅረቢያ ቆጮ አለው፣ እንጀራ አለው። ስለዚህ ብዙ ጊዜ አንድ ክትፎ ለአንድ ሰው የሚያንስ አይደለም።
ከበቂ በላይ አይደለም።
አዎ አዎ፣
በጣም በብዛት የምትታወቁበት ሰው customer መጥቶ "ውይ፣ ይሄ ነገራችሁ" የሚለው ምግብ ምንድን ነው?
of course ክትፎ በፍስኩ፣ የጾም ደግሞ ሲሆን ይሄንን ያልኩሽን special በየአይነት።
24 አይነት ምግብ።
አዎ፣ በጣም ነው የሚወዱት። ሲያዩት ገና በጣም ነው impress የሚያደርጋቸው።
እውነት ነው ማለት ሲታይም በጣም ቆንጆ ነው። ብዙ አይነት ነው የምትፈልጊው መርጠሽ የምትበይበት ነው እና በጣም ደስ ይላል። እንግዲህ ቀጥለን ደግሞ ሙዚቃ አለ አይደል? ወደ ሙዚቃችን እንሂድና ብዙም አልያዝሽ።
Thank you.
እናመሰግናለን።
ምንም ሁሉ ሙሉ ይሄ ሁላ ምግብ ሰታችሁን እንዴት እንጨርስ? እንኳን ሊጨመር። እናመሰግናለን።
እና ደግሞ በዛ ላይ እንግዲህ ዮድ አቢሲኒያ በ service ኡ ትንሽ ከሌሎቹ ለየት ቢያደርገው ያው ምግቡ መጠጡም የራሱ ነገር እንዳለ ሁሉ እንግዳ መጀመሪያ ምግብ ካዘዘ በኋላ የእጅ ውሃ እናስታጥባለን።
ረስቼው ቅድም በጣም የገረመኝ ነገር ነበር እና ረስቼው እጃችን እዚህ ድረስ መተው ነው ያስታጠቡን እና ውይ በጣም እግዚአብሔር ያክብርልን፣ እናመሰግናለን ማለት እንወዳለን። እኛም ይሄ ለሁሉም customer የሚደረግ ነገር ነው።
ለሁሉም እንግዳ መጀመሪያ ምግብ ከመመገቡ በፊት የእጅ ውሃ ይመጣል። ከዛ ከጨረሱ በኋላ ደግሞ የእጅ ውሃ በሞቀ ውሃ፣ ከዛ ደግሞ የእጅ ማድረቂያ ፎጣ።
ውይ በቃ እንክብካቤ እንደ እናት ቤት ነው።
ያው የእናት ቤት፣ የዮድ አቢሲኒያ የእናት ቤት ነው።
እናት ቤት። በዚህ አጋጣሚ እንግዲህ እንዳለችው እኛም ቅድም ቀርቦልን ነበር። እውነት እንደውም ማንሳት የምፈልገው ነገር ነበር። በጣም ስነ ስርዓት ያላቸው ናቸው። መጥተው በስርዓት አስታጥበው እናመሰግናለን። እግዚአብሔር ያክብርልን ማለት እንወዳለን። እንዳልኩሽ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጊውን እድል ልስጥሻ።
እሺ፣ አመሰግናለሁ። እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። ከዛ ደግሞ ለዮድ አቢሲኒያ customer ኦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ እና በመጨረሻ ለስራ ባልደረቦቼ እና ለቤተሰቦቼ እንኳን አደረሳችሁ።
እንግዲህ ተመልካቾቻችን እራታችን እሷ እንኳን ብዙ አልበላችም፣ እኔ ግን በጣም እየበላው ነው። በጣም ይጣፍጣል። ጠጃችንም በጣም ቆንጆ ጠጅ ነው ያላቸው። እየመጣችሁ ቅመሱት ማለት እንወዳለን። ዋጋው እንግዲህ ተመጣጣኝ ነው። በተጨማሪ ደግሞ አሁን ደግሞ በሚቀጥለው እንቀንሳለን እያላችሁ ነው።
እስኪ እንግዲህ።
እውነቱን ለመናገር ዋጋቸውም ተመጣጣኝ ነው። የመጣችሁ በየአይነት እንኳን አይደላችሁም። አሁን ጾም ተፈቷል። ክትፎም ጎረድ ጎረድም የተለያዩ የፍስክ ምግቦች ያዘጋጃሉ። እኛ እንግዲህ ራታችንን በልተን ደግሞ ቀጣይ ወደ ጭፈራችን እንድንሄድና በደንብ ጥሩ ጊዜ እንድናሳልፍ የምግቡ part እዚህ ላይ ይብቃን አይደለ? ከአንቺ ጋር የምናደርገው ቆይታ ምግባችንን እኛ የምንቀጥል እንዳይቀዘቅዝብን ከቀሪ ፕሮግራሞቻችን ጋር እንግዲህ አብራችን ቆዩ።